ሰላም ሰላም የገኒ YouTube channel ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ለጾመ ሐዋርያት በሰላም አደረሳችሁ አደረሰን። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ትንሽ መጽሐፍ ነው። ይሄ መጽሐፍ እኔ አንብቤ ስለወደድኩት፣ አንባቢ አይደለሁም። ያው መጽሐፍ ለማንበብ አንባቢ መሆን አይጠበቅብንም። ባገኘን አጋጣሚዎች መጽሐፍ ብናነብ መጽሐፍ ማንበብ ሙሉ ያደርጋል። እኔ መጽሐፏ በጣም ትንሽ ነች፣ ስለወደድኳት ለእናንተ ላጋራችሁ ነው። ካገኛችሁ ገዝታችሁ አንብቡ። ጻፊ ዲያቆን ጸጋዬ አሰፋ ይላል መጽሐፉ መጨረሻ ላይ። መጀመሪያው የሰው ሁሉ መጨረሻ ይላል መጀመሪያ ላይ ማለት ነው። ትንሽ ይመስላል ግን መጽሐፉ ትንሽ ነች። ውስጡ ያለው በጣም ደስ የሚል ነገር ነው። ካገኛችሁ ገዝታችሁ አንብቡ። እንደነገርኳችሁ አንባቢ አይደለሁም። መውጫ ሞት ምንድን ነው? የሰው መንገድ፣ ዘመኑን ማወቅ፣ ትንሣኤ በምሳሌ ትምህርት፣ ዘላለማዊ እረፍት፣ ምድራዊ ብቻ ማሰብ፣ ሰው በሁለቱም የሚጎዳ መንገድ፣ ባለጸጋው ጥያቄ፣ ከሞት በኋላ ያለው የፍርድ ቀን፣ የፍትህ ምሳሌውና ጥቅሙ፣ እድሜ ማስረዘሚያ፣ ስርዓቱን አስርቱ ቃላት ወይም ሕገ ኦሪት ማለት፣ ትንሣኤ ሙታን ለሰው ብቻ ነው፣ ስለ ይቅርታ ይላል መጽሐፉ መውጫው ላይ ያለው። የመጀመሪያው ሞት ምንድን ነው የሚለው ነው የማነበው። ያው ስለ ቃላት ግድፈት ይቅርታ አድርጉልኝ፣ ብዙ አንባቢ አይደለሁም። ካሜራ ፊትም ሲሆን ትንሽ ስለሚያስፈራ ብዙም አንባቢ ስላልሆንኩ ማለት ነው። ካገኛችሁ ገዝታችሁ አንብቡ። በአጋጣሚ ያገኛችሁትን መጽሐፍ ሁሉ ማንበብ ቆንጆ ነው፣ አንብቡ። እኔ አንባቢ አይደለሁም፣ ግን መጽሐፍ ማንበብ ከሚመኙ ሰዎች ውስጥ አንዷ እኔ ነኝ። ማንበብ ባነብ ብዬ የምመኝ ሰው ነኝ ማለት ነው። እሺ ቤተሰቦቼ፣ ሞት ምንድን ነው? እያንዳንዳችን ሞት መለየት፣ መጥፋት፣ በዛው መቅረት፣ አለመነሳት መስሎ ይታያቸዋል። ሌሎቹ ደግሞ ሞት የሰው ልጅ መጨረሻ መስሎ የሚታያቸው ሰው ሲሞት ሞቶም በዛው የሚቀር ይመስላቸዋል። ሰው ከሞተ በኋላ ምንም ተስፋ እንደሌለው፣ ከሞት በኋላ ያለው ሕይወት ድፍን ድፍን ያለ ጨለማ አድርጎ የሚያስቡ አሉ። ሞት ግን እንደዛ ሰው ልጅ እንደማስበው ሳይሆን ሞት መሸጋገሪያ ነው። ከጊዜያዊ ወደ ዘላለማዊ መሸጋገሪያ ነው። ከሞት በኋላ ሞትን ካልሞት በቀር ወደዛኛው ሕይወት ማለፍ አንችልም። መሞት አንፈልግም ብለን ሞትን ስለምንፈራ ሞት አናስቀረው። ሞትን ያልቀመሰ የለም። ሞት የማይቀምስ ስጋ ለባሽ የለም። ሞት ማለት እረፍተ ስጋ ወደ ዘላለማዊ ሕይወት መሸጋገሪያ ነው። ስለዚህ ሞት ማለት በስጋ ማረፍ፣ ወደ መጡበት አፈር መመለስ ማለት ነው። አፈር ወደ አፈርነቱ ይመለስ ዘንድ ግድ ነውና። አንድ፣ ሞት በስንት ይከፈላል? ሞት በሶስት ትልልቅ ቦታዎች ተከፍሎ ይታያል። ከነሱም የቁም ሞት፣ ሞተ ስጋ፣ ሞተ ነፍስ ነው። የቁም ሞት የምንለው ሰው ከአባቱ ከፈጣሪ ከእግዚአብሔር ስለይ ሞተ ስጋ ወይም የቁም ሞት ይባላል። በታላቁ መጽሐፋችን እንደምናገኘው ከአባቱ የራሱን ድርሻ ተቀብሎ ከአባቱ ርቆ ጠፍቶ ተጎሳቅሎ የነበረው ልጅ ወደ አባቱ ቤት ተጸጽቶ ሲመጣ አባቱ ሉቃስ 15 ከምዕራፍ 15 ከቁጥር 24 ይህ ልጅ ሞቶ ነበረ፣ አሁን ግን ያው ሆኗል፣ ጠፍቶ ነበረ ተገኝቷል። የልጁ ሞት ከአባቱ መለየቱን እንደሆነ ያው መሆኑን ደግሞ ወደ አባቱ ቤት መምጣቱም እንደሆነ ተገልጿል። የቁም ሞት የምንለው ሰው ከፈጣሪ ከእግዚአብሔር ስለይ ሞት ይባላል። የቁም ሞት የቁም ሞት ሰው ከእግዚአብሔር ከአባቱ ከጠባቂው ከመጋቢው ከፈጣሪው መጋቢውና ከፈጣሪው ከአምላኩ ሰው ስርቅ ይሞታል። ለዛ ነው መዝሙር ዳዊት ምዕራፍ 27 ቁጥር 1 ላይ እግዚአብሔር ብርሃኔ መድኃኒቴ ነው፣ የሚያስፈራኝም ማን ነው? እግዚአብሔር ሕይወቴ መታመኛዬ ነው፣ የሚያስደነግጠኝም ማን ነው? እንዳለው እግዚአብሔር አባታችን እንደሆነ አውቀን እርሱ ሕይወታችን እንደሆነ ተረድተን ከሱ የተለየን እንደሆነ የቁምን ሞት እንደማንሞት ሌላኛው ሞት እንደማንሞት እናውቃለን። ስለዚህ ሰው ከአምላኩ ከእግዚአብሔር ሲለይ መጀመሪያ የቁም ሞት ይሞታል። ይህ ቁም ሞት የሞተ ሰው ደግሞ ጤና፣ ሰላም፣ በረከትን ያጣል። የመጀመሪያው ሞት የቁም ሞት ይባላል። በስጋ በስ ይባላል። በሕይወተ ስጋ ከእግዚአብሔር ተለይቶ የሚኖር ሰው ይህ የሞት ሞት ይባላል። ሁለተኛ ሞተ ስጋ። ይህ ደግሞ ሁለተኛው ሞት ስጋ የለበሰ ሁሉ የማይቀርለት የስጋ ሞት ነው። ስጋን ሞት ስጋ የለበሰ ሁሉ ይሞታል። ሞትን ያያሉ ታላላቅ ነቢያት እነ ኤልያስ፣ እነ ሄኖክ፣ እነ ነከቶክአብ ሌኦም ሞትን ያላዩ ሙታን ሞትም ይቀምሳሉ ያርፋሉ። ስለዚህ ሁለተኛ ሞት የስጋ ሁለተኛ ሞት ሞተ ስጋ ይባላል። የለበሰው አፈር ወደ አፈርነቱ ይመለሳል። ኦ አዳም መሬት አንተ ውትእበኒ ውስተ መሬት መሬት አዳም አንተ አፈር ነህ፣ ወደ አፈር ትመለሳል። አዳም አንተ አፈር ነህ፣ ወደ አፈርም ትመለሳለህ። ኢዮብ 34 ሰው ወደ አፈር ይመለሳል። መጽሐፈ መክብብ ከምዕራፍ 3 ቁጥር 20 ሁሉም ወደ አንድ ቦታ ይሄዳሉ። ሁሉም አፈር ነው። ሁሉም ወደ አፈር ይመለሳል። በሌላው መልኩ ደግሞ ዘፍጥረት ምዕራፍ 3 ከቁጥር 19 ወደ መጣህበት መሬት ትመለሳለህ። ወደ መጣበት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ። አፈር ነህ፣ ወደ አፈርም ትመለሳለህ። ስለዚህ ነው ሁለተኛ ሞት ሞተ ስጋ የተባለው፣ ሰው ወደ መጣበት የሚመለስበት ማለት ነው። የለበሰው ስጋ አፈር ነውና ወደ አፈርነቱ የሚመለስበት ማለት ነው። ሁለተኛ ሞት ሞተ ስጋ ይባላል። ሶስተኛ ሞተ ነፍስ ማለት ሞተ ነፍስ ሶስተኛ ሞተ ነፍስ ማለት የነፍስ ወደ ሲኦል መውረድ ማለት ነው። ወይም ሰው በሰራው ስራ የሚፈረድበት ወደ ዘላለም እሳት የሚወርድበት፣ በእግር አጋንንት የሚረገጥበት፣ በምድር የሰራው የእጅ ስራ የሚቀበልበት ነው። በዚህ ሶስተኛው ሞት ሰው ፍርዱን ይቀበላል። ይህ ነፍስ ሞት ይባላል። ሰው በዚህ ሶስተኛ ሞት ከተቀጣ በምንም መዳን አይችልም። የመጨረሻው ፍርድ ሞት ወይም ሕይወት ነውና ገነትም ከገባ ተመልሶ አይወጣም። ወደ ገሃነምም ከገባ ዳግመኛ አይወጣም። ለሰው ልጅ አስፈሪውና አስደንጋጩ በዚህ በሶስተኛ ፍርድ መሞት መቀጣት ነው። ምክንያቱም አጋንንት ከነጭፍሮቻቸው በዛ መኖራቸው ነውና። እነርሱም ዳግመኛ በፍርድን ይጠይቃሉ። ሌላውም ፍርድ ይፈረድባቸዋል። ስለዚህ ነው ወንጌሉ ሰው ሁሉ ቢገዛ ነፍሱን ካልተረፈ ምን ይረባዋል? ማቴዎስ ምዕራፍ 16 ከቁጥር 26። ሰው ዓለሙን ሁሉ ቢገዛ ነፍሱን ካላተረፈ ምን ይጠቅማል ያለው ስለዚህ ነው። የመጨረሻ ሶስተኛ ሞት ሞተ ነፍስ ወይም ዘላለማዊ ሞት ተብሎ የተባለው ለዚህ ሞት አስፈሪነቱ ሰው ከገባ ስለማይወጣ፣ ጊዜ ገደብ ስለሌለው፣ ክረምትና በጋ ቀንና ሌሊት ስለሌለው ከሌላኛው ሞት እጅጉ የሚያስፈራ ለዘላለም በእሳት ይቃጠላሉ መኖራም ስለሆነ ይኸውም ሰው በምድር ሳለ የሚመርጠው የሰው ራሱ ምርጫ ነው። ከዚህ እሳት መዳን ፈለጋ ሰው ሞት ይባላል ወይስ አይባልም? በእርግጥ ይሄ አያስጠይቅም፣ ጉዳዩ አይደለም። ነገር ግን ሰው ሲሞት ሞት ነው የሚባለው ሞታቸው እረፍታቸው ስለሆነ ታላላቁ መጽሐፍ እንደምነግረን ሞት ያው ሞት ነው። ለቅዱሳን እረፍታቸው ነው፣ ከድካማቸው ያርፋሉ። አብርሃምም ሞተ ይባላል። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 17። ኢዮብ ሸምግሏል፣ እድሜም ጠግቧል፣ ሞተ። በብዙ ቦታ ታላላቅ ነቢያት አባቶች ሞቱ ይላል። በአዲስ ኪዳን በማርቆስ ምዕራፍ 5 ከ39 ገብቶም ስለምን ትጨነቃላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ማቴዎስ ምዕራፍ 9 ከቁጥር 18። ይህ ስነግራቸው አንድ መኳንንት መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት። ማቴዎስ ምዕራፍ 2 ከቁጥር 20። የሕፃኗ ነፍስ የሚፈልጉትም ሞቷልና ተነሳ፣ ሕፃኑ እናቱን ይዘህ ወደ እስራኤል ሀገር ሂድ አለ። ወደ እስራኤል ሀገር ሂድ አለ። በሌላ መልኩ ደግሞ እረፍትም ይባላል። በራሱ ምስጢር ያለው ከድካማቸው የሚያርፉበትን እረፍት ነውና። ራእየ ዮሐንስ ከምዕራፍ 14 ቁጥር 13። ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ብፁዓን ናቸው። መንፈሳውያን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብልህ የጻፈው የሚል ድምፅ ሰማሁ እንዳለው ክርስቶስ አረፈ ሳይሆን ሞተ ነው የሚባለው። ሰው ልጅ ሞተ ይባላል። የለበሰው ስጋ ሞቱ እረፍቱ ነውና። በእርግጥ ሰው ሞተ የሚባለው በነፍስ ሲሞት ነው። በስጋ አረፈ ነው የሚባለው። ነገር ግን እረፍት ለቅዱሳን ብቻ ነው ብለን የሚተረጉሙ ሊቃውንት አሉ። ቤተሰቦቼ የመጀመሪያ ምዕራፉ አልቋል። እንደነገርኳችሁ አንባቢ አይደለሁም። መጽሐፉን ካገኛችሁ ገዝታችሁ አንብቡ። ቀጣይ የሰው መንገድ ነው የምለው፣ እሱን አነብላችኋለሁ። በሌላ ቪዲዮ በሌላ እስክንገናኝ ድረስ ቸር ሰንብቱ።